ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ክልል የጌድኦ የአማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ ከሀገር ውስጥና ከውጭ አህጉር የመጣችሁ የየሀገረ ስብከቱ ስራ አስኪያጆች፣ የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣት ልጆቻችን፣ ከሁሉም አህጉረ ስብከት የመጣችሁ ተወካዮች፣ በአጠቃላይ የተበተኑትን የሚሰበስብ የተራራቁትን የሚያቀራርብ እግዚአብሔር አምላካችን ከልዩ ልዩ አጽናፈ ዓለም የመጣችሁትንና ከዚህ ከቅርብ የቆየነው በአንድነት አሰባስቦ ስላገናኘን ክብርና ምስጋና ለአምላካችን እናቀርባለን። ወአናቅጸ ሲኦል ኢይኄይልዋ ወኢያንቀለቅልዋ፣ የሲኦል በሮች አይበረታቱባትም አያነዋውጧትም። ማቴዎስ 16 ቁጥር 18። ይህን አረፍተ ነገር ስለ ቅድስት ቤተ ክርስቲያን ኃይልና ጽናት አስመልክቶ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ያስተማረን ትምህርት ነው። አረፍተ ነገሩ እንደሚያመለክተው ቤተ ክርስቲያን ፈተና የሚያበዙባት ፈታኞች እንደማይለዩዋት ነው። ፈተናውን የሚያመጡባት አካላት በስም ባይጠሩም በተግባራቸው የሲኦል በሮች ተብለው ስለተጠቀሱ ሞትና መቃብር እንደዚሁም የእነሱ ዘበኞች የሆኑ ሰራዊተ አጋንንት እንደሆኑ መረዳቱ አያዳግትም። ጌታችን ኢየሱስ ክርስቶስ ፈተናዎች እስከ ዓለም ፍጻሜ ድረስ በሙሉ አቅማቸው ቤተ ክርስቲያንን ቢታገሏትም ሊያሸንፏት ግን አይችሉም ማለቱ በራእየ ዮሐንስ እንደተገለጸው መቃብር በትንሣኤ ዘጉባኤ፣ ሰራዊተ አጋንንትም ደግሞ በደመ በግዑ በመጨረሻ የሚሸነፉና ከናካቴውም የሚወገዱ መሆናቸውን ለመግለጽ እንደሆነ እናስተውላለን። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራንና ክቡራት የጉባኤው ታዳሚዎች፣ ሊቀ ኖሎት በሆነው በአምላካችን በመድኃኒታችን ኢየሱስ ክርስቶስ ስም የተቋቋመውና የተሰበሰበው ይህ ዓለም አቀፍ ጉባኤ የሲኦል በሮች የማያነዋውጧትን ቤተ ክርስቲያን ለመጠበቅ እንደሆነ ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለ2000 ዘመናት ያህል በመከራ እየተፈተነች እስካሁን ድረስ ከዕለት ወደ ዕለት እየሰፋችና ሁሉንም እያዳረሰች የመጓዝዋ ምስጢር መድኃኒታችን ከላይ የገባላትን ቃል ኪዳን ሊቀለብስ የሚችል ኃይል በሰማይም ይሁን በምድር የሌለ መሆኑን እንገነዘባለን። ይሁን እንጂ ዋናውና ላዕላዊው ጠባቂ እሱ መሆኑ እንደተጠበቀ ሆኖ እኛንም የጥበቃው ተሳታፊዎች አድርጎ ሹሞናልና አደራ ጭምር ያለበት የጥበቃ ተልእኮና ኃላፊነት አለብን። በዚህም አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እናንተ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ ብሎ ያናገረው የጸጋ አምላክነት በእኛ ላይ እንዴት ተፈጻሚ እንደሆነ ማጤን ተገቢ ነው። ከዚህ አንጻር በአሁኑ ጊዜ የቤተ ክርስቲያን ፈተና በምን ደረጃ ላይ ይገኛል? በየአካባቢው የሚገኙ ኖሎትስ ቤተ ክርስቲያንን ለመጠበቅ ያደረጉት ጥረት ምን ይመስላል? ለወደፊቱስ የቤተ ክርስቲያንን ፈተና ለማቅለል ምን ማድረግ አለብን? የሚሉትን መሪ ሐሳቦች በማንሳት ይህ ጉባኤ የማየት ኃላፊነት አለበት። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራንና ክቡራት የጉባኤው ታዳሚዎች፣ ቤተ ክርስቲያን በአየር ላይ የተንሳፈፈች ነገር ሳትሆን በማኅበረ ምዕመናን ልቡና ውስጥ ተጠልላ የምትገኝ መንፈሳዊት መንግሥተ እግዚአብሔር ናት። ይህም ባህሪዋ ከአማንያን ሕልውና ጋር ያቆራኛታል። አማንያንም ያለ ሀገር ሕልውና ስለሌላቸው ቤተ ክርስቲያን በተከታዮችዋ አማካይነት ከሀገር ሰላም ጋር ትተሳሰራለች። ይህ ብቻ አይደለም። የዓለሙን ሰላምና ፍቅር አስተማሪ፣ ሰባኪና ተምሳሌት በመሆን የሰው ልጆችን ሁሉ የመጠበቅ ኃላፊነትም አለባት። ይህንንም ስታደርግ እንደ እናትም፣ እንደ መምህርም፣ እንደ ሽማግሌም ማዕከላዊት ሆና ስራዋን በለቦ ማከናወን እንዳለባት ይታወቃል። ይሁንና ቤተ ክርስቲያናችን በአሁኑ ጊዜ በፈተና ተከባ ልጆቿም እርስ በርሳቸው እየተጣሉ እንደሚገኙ ዓለም ሁሉ ያወቀው ነው። እነዚህ ወገኖቻችን ቤተ ክርስቲያን ልጆቼ ብላ የተቀበለቻቸው፣ በልጅነት ያከበረቻቸውና ለእግዚአብሔር መንግሥት እጩ ያደረገቻቸው፣ ያም ባይሆን በአርአያ እግዚአብሔር የተፈጠሩ ክቡራን ሰዎች ናቸው። ቤተ ክርስቲያን በዚህም በዚያም ያሉ ሁሉ ልጆቿ ናቸውና ስለ እነሱ ይገዳታል፣ ይሰማታል፣ ያሳስባታልም። በመሆኑም ብትችል መክራና አስተምራ፣ ገስጻ፣ ተቆጥታ፣ ካልሆነም ልባዊ የሆነ ጸሎት ወደ እግዚአብሔር በማቅረብ ከእርስ በርስ ጠብ ተላቀው በአንድነት በሰላምና በፍቅር እንዲኖሩ በጸሎትና በምህላ ፈጣሪን መማፀን አለባት። ይህንም ስናደርግ የኖላዊነት ኃላፊነታችንን በአግባቡ እየተወጣን ነው ማለት እንችላለን። በመሆኑም ቅዱስ ሲኖዶስ በሚያስተላልፈው ቀኖናዊ መልእክት ገዳማቱ፣ አድባራቱና አብያተ ክርስቲያናቱ በጸሎትና በምህላ ተጠምደው ስለ ሕዝብ፣ ስለ ምዕመናንና ስለ ሀገር ደህንነት አጥብቀው ፈጣሪን እንዲማጸኑ በዚህ ጉባኤ ፊት አባታዊ መልእክታችንን እናስተላልፋለን። በመጨረሻም 40ኛው ዓለም አቀፍ የሰበካ መንፈሳዊ ጠቅላላ ጉባኤ በዛሬው ዕለት ተከፍቶ በፈቃደ እግዚአብሔር የተጀመረ መሆኑን እናበስራለን። እግዚአብሔር የተባረከ የተቀደሰ ጉባኤ ያድርግልን።
እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ቅዱስ